የዓለም ኢኮኖሚ በኮሮና ቫይረስ ወረርሽኝ ምክንያት በተንኮታኮተበት የኢትዮጵያ ኢኮኖሚ በተሻለ መንገድ እየተጓዘ እንዳለ ይነሳል። ኢኮኖሚው በ2012ም በ2013ም በትልቁ ማደጉ ተነግሯል። ይህ የኢኮኖሚ እድገት እየተመዘገበ ባለበት ግን ዜጎች በብዙ የኑሮ ውድነት እየተፈተኑ ነው። ይህን የዜጎችን ሮሮ ለመቅረፍ መንግስት የዋጋ ንረቱንና የኑሮ ውድነቱን ለመቆጣጠር ጠንካራ ኢኮኖሚያዊ እርምጃዎችን እየወሰደ እንዳለም ይገልጻል። ከፋና ቴሌቪዥን ጋር ቆይታ ያደረጉ የመንግስት የስራ ኃላፊዎች እንደሚያነሱት ችግሩን ለመቅረፍ ከተያዘው የረጅም ጊዜ ግብ ባለፈ በአጭር ጊዜም የዋጋ ውድነቱን ለመከላከል እየተሰራ እንደሆነ ነግረውናል።
በአጭር ጊዜ ውስጥ የምናደርገው አንደኛ በተቻለ መጠን እጥረት ያለባቸው ምርቶችን በተመለከተ የውጭ ምንዛሬ በማቅረብ መንግስት ራሱ እንዲያስገባ ማድረግ፣ ለምሳሌ ስኳርን፣ ዘይትን እና ሌሎችንም የማድረግ ስራ እንሰራለን፣ አጠናክረን እንሰራለን። ሁለተኛ የግል ዘርፉ በፍራንኮ ቫሉታ የተወሰነ ምርቶችን እንዲያስገባም እያደረግን ነው። በዚህ ደረጃ ነው ባንልም at least በፍራንኮ ቫሉታ በግል ዘርፉ የሚገባው ምርትም እንዲሁ ዋጋውን በማረጋጋት ረገድ የራሱ አስተዋጽኦ ይኖረዋል ብለን እንገምታለን። ሶስተኛ ነዳጅ ላይ የምናደርገው ስራ ነው። ነዳጅ በየወሩ ቢያንስ 3.2 ቢሊዮን ብር ድጎማ እንሰጣለን። ለምንድን ነው እንደዛ የሚደረገው? ያ የሚደረገው በዋነኛነት የነዳጅ ዋጋ ቢጨምር በብዙ ምርቶች ላይ የዋጋ ጭማሪ ሊኖር ስለሚችል እሱን ለመከላከል ተብሎ ነው በየወሩ 3.2 ቢሊዮን ብር እንዲሁ ድጎማ እየተሰጠ ያለ።
በኢትዮጵያ ውስጥ ያለው የዋጋ ውድነት እዚህ ከሚፈጠረው ችግር ባለፈ የዓለም ገበያ ከሚያስተናግደው የሸቀጦች የዋጋ መናር ወደ ውስጥ የሚገባም ጭምር ነው። ለአብነት የአፈር ማዳበሪያን ብናነሳ በዚህ ዓመት በዓለም ገበያ በ30% የዋጋ ጭማሪ አሳይቷል። ይህ የዋጋ መወደድ አርሶ አደሩ ላይ እንዳያርፍ ታዲያ መንግስት ድጎማ ማድረጉን አስታውቋል።
ክቡር ጠቅላይ ሚኒስትሩ ማዳበሪያን አንስተዋል። በጣም በእጥፍ ነው ዋጋው የጨመረው። ያንን ግን አርሶ አደሩ ጋር ሄዶ የምርት ዋጋውን እንዲጨምርበት፣ የግብአት ዋጋ ሲጨምር የምርት ዋጋም በዛው መጠን ይጨምራል። ያ እንዳይሆን ዜጋውም በተመጣጣኝ ዋጋ አሁንም ማግኘት እንዲችል ያን ማድረግ መቻል፣ ከነዳጅ ጋር የተያያዙ እነዚህ በጣም ወሳኝ የምንላቸው የምርት ግብአትም ሆኑ ምርቶችን ገበያ ለማረጋጋት መንግስት እየወሰደ ያለውን እርምጃ በዚሁ ይቀጥላል። በተጨማሪም እንግዲህ የገበያ ሰንሰለት ውስጥ ገበያ ሰንሰለታችን ባለመዘመኑ፣ ገበያ ስርዓታችን ራሱ ዘመናዊ ባለመሆኑ ምክንያት የሚፈጠሩ፣ አመቱም ጤናማ አመት አይደለም። ግጭቶች አሉ። የምርጫ አመት ነው። የትም ሀገር ብትሄድ በዚህ አይነት አመቶች ይሄ speculation የምንለው ሰዎች ገበያ ውስጥ የሰዎች ባህሪ በጣም ወሳኝ ሚና ይኖረዋል በዋጋ ላይ ማለት ነው። ግማሹ ችግር ሊመጣ ነው ብሎ በጣም በብዛት ገዝቶ የሚያስቀምጥ፣ ነጋዴውም ላተርፍ እችላለሁ በዚህ ግርግር ውስጥ ብሎ ወደ ምርቱን ወደ ገበያ ከማቅረብ ይልቅ ያዝ የሚያደርግበት ስለሚሆን የዋጋ ንረቱ ላይ የራሱ ሚና ይኖረዋል። So ገበያውን የማዘመን የቁጥጥር ስራ በጣም ተጠናክሮ መቀጠል አለበት።
የኢትዮጵያ ገበያ ስርዓት ችግር ሲነሳ ብዙ ጊዜ ተወቃሹ ነጋዴው ነው። ይህ የራሱ እውነታ ቢኖረውም በችግሩ ውስጥ የመንግስት ሚናም የሚናቅ አይደለም። ገበያውን ስርዓት ለማስያዝ ታዲያ መንግስት ውስጡን እንደሚያጠራ አስታውቋል።
እጁን ሰብሰብ አድርጎ ጭቃ የሚያቦካ አመራር እንጂ የህዝቡን የኑሮ ሸክም ለመጨመር የቢሮክራሲ ቡትቱ የሚጎትት አመራር፣ የንግድ ስርዓቱ በጣም ብልሹ እንዲሆን የሚያደርግ አመራር ይዘን መቀጠል የለብንም። ይሄ በጣም clear መሆን አለበት። ይሄንን ጥርሳችን ነክሰን ማስተካከል አለብን። ችግር ያለበት ቦታ ላይ ችግር አለበት ብለህ የንግድ ስርዓቱን ማስተካከል ያስፈልጋል። አንዳንድ ቦታ እኮ በጣም ትርፍ የሆነ ምርት እያለ ወደዚህ ገበያ መምጣት ያልቻለበት ሁኔታ አለ። ያ የመሰረተ ልማቱን ችግር፣ የገበያ ትስስሩን በደንብ ተናቦ ያልሰራ አመራር ያመጣው ችግር ነው ማለት ነው። ነጋዴ ነጋዴ ብለህ ብቻ መውቀስ የለብንም። መንግስት ራሱ ነጋዴውን ስርዓት ማስያዝ ይችላል ወይ ብሎ መጠየቅ ያስፈልጋል።
የግብርና ምርታማነትን ለማሳደግ የተጀመረውን ስራ ማጠናከር፣ ያላለቁ ፕሮጀክቶችን ማጠናቀቅ እንዲሁም በአቅማቸው ልክ እያመረቱ የማይገኙ ፋብሪካዎችን መደገፍም አንዱ የዋጋ ንረቱን ለመቆጣጠር የሚሰራ ስራ ነው። ከዚህ ባለፈ የ2014 በጀትን በአግባቡ ጥቅም ላይ ማዋልም ሌላው መንገድ ነው ተብሏል።
ይሄ ችግር አዲስ ችግር አይደለም። ላለፉት 15 ዓመታት ተከትሎን የመጣ ችግር ነው። በአማካይ ላለፉት 15 ዓመታት የዋጋ ንረቱ በ15% ከፍ እያለ ስለነበረ የቆየ ችግር ነው። ይህን የቆየ ችግር በጋራ በሂደት የምንፈታው ነው የሚሆነው ማለት ነው። ግን ወሳኙ እርምጃ ደግሞ የሚሆነው ከበጀቱ ጋር የተገናኘ ነው። ያ ምንድነው? የበጀት ጉድለቱን በተቻለ መጠን ከሀገር ውስጥ ቁጠባ ለመሙላት መሞከር። የበጀት ጉድለቱን አሁን የተጀመረውን የግምጃ ቤት ሰነድ ገበያ በማጠናከር ከሀገር ውስጥ ቁጠባ በምንሞላበት ጊዜ የዋጋ ንረትን ለመከላከል ለመቀነስ አይነተኛ የሆነ አስተዋጽኦ ይኖረዋል ማለት ነው።
Safety net የሚባል በሽታ አለ እዚህ ሀገር። በሽታ ቀላል እንዳይመስልህ።
እኔ በግሌ ባለፈው ዓመት እንደዚህ ገንዘብ ሚኒስቴር እንኳን ስንሞክር ይሄን ነገር እንዴት እናስተካክል ብለን system ኡ ራሱ respond አያደርግም። ትልቅ leakage አለው። በየቦታው በ safety net ስም የሚጠቀም አመራር አለ፣ ቀበሌ አመራር አለ። ችግር አለብን። በምንም መልኩ የኢትዮጵያን ሕዝብ ምግብ ለማኝ አድርገን መተው የለብንም። I hope ተስፋ የማደርገው ክልሎች ይህንን ከልባቸው ይዘው ይህንን የሚቀይር ስራ ይሰራሉ ተስፋ አደርጋለሁ። በጀቱ ያንን ነው indicate ያደረገው፣ አቅጣጫ ተቀምጧል። ግን እያንዳንዱ የክልል አመራር፣ እያንዳንዱ ወረዳ አመራር እኔ አካባቢ ያለ የ safety net ተጠቃሚ የሚባል ልመና ላይ አቅም እያለው እየመከነ ያለው የምርት አቅም እኮ የሚያሳዝን ነው። ሰው ይሄ immediately ከሚቀጥለው ዓመት ጀምሮ አንዱ አይናችንን ከፍተን ማየት ያለብን ይሄን ነገር ማስወገድ ነው።
በ2014 በጀት ዓመት የኢትዮጵያ ኢኮኖሚ የ8.7% እድገት ያስመዘግባል ተብሎ ይጠበቃል። በዚህ እድገት ውስጥ የዜጎች ኑሮ እንዲሻሻል ይሰራል ተብሏል። ይህ እውን እንዲሆን የበጀት ብክነትን በማስቀረት ሁሉም ስራ በጥንቃቄ እንደሚሰራም ተገልጿል።
ምንም አይነት ፕሮጀክት ማህበራዊ፣ ኢኮኖሚያዊ ፋይዳው ሳይለይ በቂ የፋይናንስ ምንጭ አለ ወይ፣ ቦታው የቱ ጋ ነው ይህ ፕሮጀክት መሬት ላይ የሚወርደው የሚለውን ሁሉ በደንብ አድርጎ ማየት የሚያስችል የሕግ ማዕቀፍ በመጽደቁ በዛ መሰረት ልክ እንደ ከዚህ በፊቱ ከእንቅልፋችን ስንነቃ የምንጀምረው ፕሮጀክት ሳይሆን በደንብ የአዋጭነት ጥናት ተጠንቶ ከዛ በኋላ ብቻ በጀት የሚያዝላቸው ፕሮጀክቶች የሚጀመሩ በመሆኑ አንደኛ ወጪንም በመቆጠብ ብክነትን በመቆጠብ ስራን በውጤታማነት ፕሮጀክቶችን አይተናል እንዴት በውጤታማነት በዚህ ዓመት ስንመራ እንደነበረና እንደዛ በማድረግ እንግዲህ የሚመጣውን ዓመት ይሄን ያልኩትን 8.7 እድገት በጣም በጥሩ ሁኔታ በቀላሉ የምንደርስበት ነው የሚሆነው።